ነው ወይ? እነዚህ ሶስት ጥያቄዎች ትጠይቀኝ ትመልስልኛል።
የመጀመሪያ ጥያቄ ምንድን ነው? ስለምንድን ነው?
እና ለምሳሌ መውሊድ ቢዲአ ነው። ስለዚህ እኛ ቢዲአ አንሰራም ትላላችሁ አይደለ?
አንተ መውሊድ
እናንተ በቃል ብዬ ነው የማምነው። እናንተ ግን ቢዲአ ስላላችሁ ቢዲአ አትሰሩም። እናንተ ሀቂቀተን ይሄን ንገረኝ።
አይ ቆይ ቆይ፣ መውሊድ ይቻላል ብለህ ነው የምታምነው አይደል? አንተ?
አዎ፣ ይሄ ቢዲአ ነው ብላችሁ ነው ከእናንተ ዘንድ የምታምኑት አይደለ?
ረጋ በለህ ታዲያ፣ የትም አልሄድም።
እናንተ ቢዲአ አትሰሩ፣ ሌላ ቢዲአ አትሰሩ።
ቀስ በለህ አትደንግጥ።
አይደል? መሳቅ ሳይሆን ማለት ነው። መሳቅ እውቀት አይሆንም። መሳቅ እውቀት አይሆንም። እሺ።
መውሊድ ይቻላል ብለህ የምታምን ሰው ነህ ወይ? አለቀ።
እኔ ይህንን አዎ ብያለሁ። ቢዲአ ነው ስለምትሉ እኔ መውሊድ ያከብራለሁ ብዬ ነው የማምነው። ቢዲአ ደግሞ እናንተ
በቃ ይቻላል ብለህ የምታምን ሰው ነህ አይደል? በጣም ጥሩ። መውሊድ ማለት ምን ማለት ነው? መልስ።
መውሊድ ማለት ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማክበር ማለት ነው።
በጣም ጥሩ። ስለዚህ አክብር ተብሎ ተደንግጓል። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? ከቁርአንና ከሐዲስ ማስረጃ ነው።
ነቢያችን ዓለይሂ ሰላቱ ወሰላም
የተወለዱት መቼ ነው?
የተወለዱበት ቀን ሰኞ ነው። ዑለሞች የተሰባሰቡበት ሰኞ ቀን።
ቀኑን ሳይሆን ስንተኛው ቀን ላይ ነው? መቼ ነው?
ቀኑ ላይ ኺላፍ አለ። በ12ም በ9ም ይባላል። ኺላፍ አለ።
ማስረጃ አውጣ እና ትልቁ ላይ አድርጌሃለሁ።
ይህም ማስረጃ
የተወለዱበትን ቀን አውጣ።
ሐዲስ አለ።
አውጣ። እሺ፣ ያው ትልቁ ላይ ነው።
ሐዲስ ለጊዜው እንትን የለኝም ማለት ነው። እዚህ ላይ ሐዲስ እንትን የለኝም።
እዚህ ጋር መጽሐፍ አለ፣ አወጣልሃለሁ። የቱ ጋር አውጣ? ሐዲስን መቼ እንደተወለዱ ቀኑ እና
ኪታቡ የለኝም አለ።
አውጣ።
ኪታቡ የለኝም እጅ ለጊዜው። አሁን የጠየቁን ጥያቄ ነው መልስ። ጥያቄ እኮ ነው የጠየቁን። ጥያቄ ነው የጠየቁን።
ረጋ በል። እኔ ጋር
ጥያቄ ነው የጠየኩህ አልኩህ አይደል?
እኔ ጋር ኪታቡ አለኝ። የቱ ጋር አውጣ ንገረኝ።
አሁን እናንተ እኔ ጥያቄ እኮ ነው የጠየኩህ። አንተ ወደ
አንድ ኪታብ የለኝም ብለህ ሊያመልጥ ነበር። እኔ ጋር ኪታብ አለ። የትኛውም ኪታብ ላውጣልህ ንገረኝ። አንተ የቱ ጋር ላውጣ?
ጥያቄ የኔ መጀመሪያ ጥያቄ የጠየኩህ ምንድን ነው?
ወጣ በቃ መውሊድ አክባሪዎችን በዚህ ጥያቄ ነው።
መጀመሪያ ሙስሊም ነበርኩ።
አሁን ምንድን ነህ?
አሁን ቀይሬያለሁ።
አሁን ክርስቲያን ነሃል?
አዎ፣ ይኸው ምስክር።
እሺ፣ አርካኑ ሶላት ስንት ናቸው?
አምስት።
አይደለም። ሶላተል ጀናዛ ስንት ረካ አለው?
Okay። ሰላቱል ጀናይዛ ሲጀመር እኮ ሰላቱል ጀናይዛ ምን ያለው ሰላት እኮ ረካ ምናምን ምን የለውም። እዛ ቆማ ነው የምታሰላምተው። እኔ እኮ ለሸወድ እኔ በጣም ነው እኔ መልስልሃለሁ። ወላሂ ብዙ ነው መልስልህ።
ኧረ አልመለስክም። አርካኑ ሶላት አምስት ነው።
እንደ አርካኑ ሰላት እሺ፣ ከምሳ ወይም ሲታ ኢማን።
አይደለም። አይደለም።
እንደዛ ነው።
አይደለም። አታውቅም።
አርካኑል ኢማን አምስት፣ አርካኑል ሙስሊም ስድስት አይደል እንዴ? ችግር የለውም። ዝም ብለህ እስኪ ተረዳኝና ከዛ በኋላ እኔ ላይ ስህተት ስታገኝ ትናገራለህ።
እሺ፣ አርካኑል ሙስሊም ስድስት ነው አለ ሰውዬ ዮሐና። የት በጣም ትችላለህ ማለት አርካኑል ሙስሊም ስድስት ነው አይደለ?
ልክ ነው። እኔ አ።
አሃ፣ ይህ ሰውማ በጣም ነው የቀረ። የት ነበር የቀረ?
አይደል? ምን ቁርአን?
ዋይ ይሄን ኪታብ የት ነው የቀረ? አርካኑል ሙስሊም ስድስት ነው ያልከው።
የት እሱ እኮ የት ነው አይባልም። እንደዚህ እንዳፈዙት ምናምን ክርስቲያን መስየክ እንዳትሸወደ እንትን ራሱ እኔ እነግርሃለሁ።
እኮ ሁሉ ስላወቀ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንድ ሁለት ጥያቄዎች ነበሩኝ። እሱ ትላንትና ጠይቄ ነበር በ comment ግን መልሰህልኛል። ለእኔ ግን ያልኩ ጓደኛዬ አሁን ይዤው መጥቼ እዚህ ጋር ነው ያለው እና እንዲህ ትላንት የጠየቁን ሁለት ጥያቄዎች እንዲሰማና እንድትመልስልኝ ፈልጌ ነበር። ይቻላል?
እሺ ይቻላል።
እሺ፣ አንዱ እናንተ እንትኖች ምንድን ነው የአይሁዲ እምነት አይነት ነገር ነው የምትከተሉት ብሎ ይለኛል ማለት ነው። አቂዳችሁ የእነሱ አይነት ነው ብሎ ይለኛል። ሌላው ደግሞ ሼህ መሐመድ አብዱል ዋሃብን ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ያለው በመጥፎ ነው ማለት መጥፎ ሰው ይመጣል፣ እምነታቸውን ሊያበላሽ የሚመጣ ሰው አለ ብለው ተናግረዋል የሚል ሀዲስ አለ ብሎ አጣቅሶ የተናገረበትም አለ እና ይሄ እንዴት ይታያል?
እሺ፣ አለ ልጁ አጠገብህ ነው?
አዎ።
አናግረኝ። ሰላም፣ እንዴት ነህ? ሰላም አይሰማ?
አልሐምዱሊላህ፣ አማን ነው።
አልሐምዱሊላህ። እምነታችሁ የአይሁድ እምነት ነው ብላል እንዴ?
ይሰማል፣ ይሰማል።
እምነታችሁ የአይሁድ እምነት ነው ብላል?
እኔ ያልኩት አላህን በጅስም አድርጋችሁ ከዓርሽ በላይ ቁጭ አድርጋችሁ ካደላደላችሁት ነሰራና ይሁዳ የሚከተሉት እምነት ምንም ልዩነት የላችሁም ብየዋለሁ።
الرحمن على العرش استوى ማለት ምን ማለት ነው?
እ?
الرحمن على العرش استوى ማለት ነው ማለት ነው።
ሁለተኛ ዝም ሁለተኛ መልስ ልስጥህ። የሁለተኛው ያልኩትን ነው። ከዛ መልስ ትሰጠኛለህ። መልስ ስላለ ሁለተኛዋ ደግሞ
አንዴ አንዴ ቆይ፣ አንድ አንድ ነው። የአይሁድ እምነት ነው እምነታችሁ ከማለትህ በፊት መጠየቅ ከሆነ መጠየቅ፣ በዚህ ጉዳይ ላይ እምነታችሁ ምንድን ነው ብለህ ጠይቅ። አንተ ግን አሁን ወስነህ ከሆነ እየተናገርክ ያለህ በዚያ ላይ ልትጠይቅ ነው። እሺ፣ የአይሁድ እምነት ነው እንድትል ያደረገ የአይሁድ እምነት
እንደዛ የምታምን ከሆንክ ነው።
የአይሁድ እምነት ምንድን ነው? እስኪ ንገረኝ አንተ መጀመሪያ ታውቀዋለህ የአይሁድን እምነት?
አዎ አውቀዋለሁ።
Okay፣ ምንድን ነው እምነታቸው አይሁዶች?
በሰማያት አለ ብለው ያምናሉ ፈጣሪያቸውን።
የት ነው ማስረጃ?
እ?
ማስረጃ የት ነው?
የምን ማስረጃ? የአይሁዶች እንኳን የአይሁዶች አለን የራሴ ማንም ቢያልጨረስኩም።
ታዲያ የአይሁዶች ማስረጃ በሰማይ አለ ብለው ያምናሉ አምላካቸውን አልክ። የቱ ጋር ያገኘህ ማስረጃ ምንድን ነው?
አንተ እንደዛ ብለህ ነው የምታምነው? በሰማይ አለ ወይም ደግሞ በዓርሽ ላይ ያለ ነው የምትለው?
ወደ እኔ እንመጣለን። አይሁዶችን እምነት ከየት ነው ያገኘኸው? ታውቀዋለህ? አታውቀውም? ግን ዝም ብለህ ማስረጃ የቱ ጋር ነው?
አዎ። ሁለተኛ ያዝና የአንደኛው ማለት ነው።
ቆይ አንዴ፣ ከአንደኛው መቼ ወጣህ? መጀመሪያ የቱ ጋር ነው የአይሁዶች እምነት ያገኘኸው ማስረጃ ምንድን ነው?
ይኸውልህ ልጨቃጨቅ አይደለም፣ ጠይቀኝ ያልከኝን መልሼልሃለሁ አይደል? ለምን እንደዛ አልከው ብለኸኛል።
ማለት በማስረጃ ያለ ማስረጃ ሰዎችን ትወነጅላለህ እንዴ? እምነታቸው የአይሁድ እምነት ማለት ማክፈር እኮ ነው። አልገባህም እንጂ አንተ አይሁዶች ካፊር ናቸው።
ሙጀሲም እስከሆኑ አዎ አከፍረዋለሁ።
ተረጋጋ። ቆይ አንዴ፣ አይሁዶች ካፊር ናቸው አይደለ?
አዎ ካፊር ናቸው።
እምነታቸው የአይሁድ እምነት ነው ካልክ የአይሁድ እምነት ምንድን ነው? መጀመሪያ ታውቀዋለህ ወይ?
ዑዘይር የአላህ ልጅ ነው ብለው ያምናሉ።
እኛ ዑዘይር የአላህ ልጅ ነው ብለን እናምናለን።
መጀመሪያ አላዳመጥከኝም ማለት ነው። ምንድን ነው ያልኩህ? አንተ ዓርሽ ላይ ተደላድሏል ወይም ደግሞ ዓርሽ ላይ ቁጭ ብሏል ካልክ ተመሳሳይ ነህ አልኩህ።
እሺ፣ ተመሳሳይ እሺ፣ ችግር የለውም። አይሁዶች እንደዛ እንደሚሉ የቱ ጋር ነው ያገኘው አንተ? ማስረጃ ምንድን ነው?
የአይሁዶ መጽሐፍ ልግለጽልህ ነው።
አዎ። እንደዚህ ሲል የሰማኸው እንትን ሼህ ዑመር ኮምቦልቻ ነው አይደለ? የት እንደሆነ ራሱ አያውቅም። ጀህል ነው። እኔ ልንገርህ፣
ኋላስ በቂ እኮ ነው። ሼህ ዑመር ኮምቦልቻ ማለት እኮ ያልተቀዳ መጽሐፍ ነው። ባህር ናቸው።
የቱ ጋር ነው ማስረጃው? ከየቱ ጋር ነው? አያውቀውም። ወላሂ ላዚ አስተምርልሃለሁ። ሂድ አምጣውና ማለት ነው። ጫት መቃም ሊያስተምረን ይችላል። መውሊድ መብላትና ድቤ መደብደብ ሊያስተምረን ይችላል። ይህን አንችለውም።
ኧረ ስማቸው ራሱ መጥራት ራሱ ይከብድሃል።
ና ና ና፣ የቱ ጋር ነው አይሁዶች አምላክ ከሰማይ
ዝም ብለህ
አይ እንደዛ አይደለም፣ በስርዓት አውሩ።
አያችሁት አይደለ? ምንም ያውቁት ነገር የለም። የአይሁድ እምነት ነው ብሎ ስለሚሰድቡላቸው አህለሱናዎችን የአይሁድ እምነት ነው ይላል። ማስረጃ ምንድን ነው? አይሁዶች እንደዚህ ብለው እንደሚያምኑ ሲባል እኔ አላውቀውም ይላል። የቱ ጋር ነው አይሁዶች እንደዚህ ብለው እንደሚያምኑ ማስረጃ የቱ ጋር ነው ያገኘው?
መጽሐፉን ለምን አነብልሃለሁ? እንደዛ ነው የሚለው።
ያለ ማስረጃ ሰዎች ላይ እንዴት ታወራለህ? አላህ በቁርአን ላይ ብላለ قل هاتوا برهانكم قل هاتوا برهانكم إن كنتم صادقين ይላል። ገብቶሃል አይደለ?
ካፊር ናቸው እነሱ። አይሁዳትም ካፊር ናቸው፣ ክርስቲያንም ካፊር ናቸው። ምክንያቱም አላህ ፈጣሪን ሙጀሲም አድርገውታል፣ አካል አድርገውታል።
ካፊር ናቸው አይሁዶች።
አ?
አይሁዶች ካፊር ናቸው።
አይሁዶች normal ኦቹ አይደል፣ አህሊል ኪታብ normal ኡ አይደለም እያልኩ ያለው ሙጀስም የሆኑትን ነው እያልኩ ያለው፣ ልክ እንደናንተ ማለት ነው። ሙጀስም የሆነችሁትን።
እሺ፣ አይሁዶች ሙጀሲም መሆናቸው ማስረጃ የቱ ጋር ነው?
ሙጀሲም አስሉ አይደለም የሚልህ፣ ሙጀሲም አሁን የሚከተሉት አይሁዳዎች።
እሺ፣ አይሁዶች ሙጀሲም ለመሆናቸው ማስረጃ የቱ ጋር ነው? የቱ ጋር ያገኘው?
ነገርኩህ እኮ ቅድም፣ እኔ የአይሁድ መጽሐፍ ገልጬ አላመጣልህም አልኩህ።
ያለ ማስረጃ ለምን ታወራለህ? አይከብድም? ያለ ማስረጃ ዝም ብሎ ማውራት ሙስሊም አይደለህ እንደ አንተ።
ከዚህ በላይ ለምን አልናገርም?
ያለ ማስረጃ ታወራም። እኔ ፊት እኔ እንደሌላው ሰው አይደለሁም። እኔ መጥፎ ሰው ነኝ፣ ልንገርህ። ያለ ማስረጃ አንዲት ፊደል እንድትናገር አላደርግህም።
እኔ ደግሞ ማምነው አይሁዶችን ማለት ነው። ስማ።
ጫት ትቅማለህ? እንዴ? አጠቃቀም ትችላለህ?
ምን?
የምትችለውን ነገር እናወራ እንዴ። ጫት በቀን ስንት ጊዜ ትቅማለህ? ጫት በቀን ጊዜ፣ ይቅርታ፣ በሰዓት ጫት።
አንተ ዝም ብለህ በጭፍን በጥላቻ የታወርክ ነህ። ጫት እኔ አልቅምም አልቅምም አልቅምም።
ግልጽ ነው እያወራኝ ያለ አይደለም። የምትችለውን ነገር እናውራ እያልኩ ያለ ማስረጃ ከሆነ የምታወራው እኔ ጋር ባታወራ ነው።
ስለማልቅም ጤነኛ ነኝ። ስለማልቅም ደግሞ እንትን ላይ ልታደርግ ነው። አልቅምም።
ድቤ ትመታለህ? የምትችለውን ነገር ልጠይቅ። እሺ፣ ድቤ ትመታለህ? ድቤ መደብደብ ትችላለህ ወይ?
ድቤ?
ሀድራ ምናምን ድቤ መደብደብ እብሪቅ ክል ክል اللهم صل على محمد።
አልታደልኩም አልታደልኩም። ለዛ ለመምታት እንኳን አልታደልኩም።
ከኔ ጋር على محمد ነቢ ዘይን የቁርጥ ጫት 1 2 3 4 5 6 7 8 9 10 11 12 13።
በነቢዩ ስም እያሾፍክ ነው።
15።
መሀይም ደንቆሮ ማትረባ ውሻ።
ተመልከታቸው። እነዚህ ናቸው አህባሽ ብሎ ማለት። እነዚህ ናቸው አህባሽ ብሎ ማለት። ማን ሲል እንደሰማ ታውቃላችሁ? አህለ ሱናዎችን የአይሁድ እምነት ብሎ የሚነግራቸው ሼህ ዑመር ኮምቦልቻ ነው። የአይሁድ እምነት ይላቸዋል። والله غني عن العالمين ብሏል። ይሄ وهو الواحد القهار የሚለው قهر العلو والذات والمكانة والسلطان ሱብሓነላህ። ምንም ከእውቀት ነፃ የሆኑ ትውልዶችን ያፈሩት። ጫት መቃም ያስተምሯቸዋል። ድቤ መደብደብ ያስተምሯቸዋል። ከአህለ ሱናዎች ፊት ስታወሩ ጊዜ ያለ ማስረጃ ማውራት አትችሉም። ይሄ ዝም ብሎ ተረት ተረት የነገሯቸው ወደዛ መታችሁ ማለት ነው። እኛ አላህ አላህ يهديكم بس ውሻ። እሺ፣ ለማንኛውም እሺ፣ ዑመር ኮምቦልቻ በቀጣይ ይዘውናል፣ በአላህ ይዘውናል፣ አስተምራለሁ። እሺ ወላሂ።
አይደለም ኡስታዝ ይቅርታ አፉን እና እኔ የፈለግኩት የነበረው እኮ ማለት እንደዚህ እንድትባባሉ አልነበረም። እዚህ ሚዲያ ላይ ግን የፈለግኩት በእኛ የአህለል ሱና ወልጀማ እንትኑ አቂዳው የሚለውን በአንተ እንትን እንድታብራራው፣ ዝም ብለህ ያለውን ነገር አብራርተህ እኛን አስተምሮ እንድትነግረው ብቻ ነበር የፈለግኩት የሚለውን ማለት ነው።
እኔ አብራርቻለሁ። እንደሱ አይደለም። ሰዎች እንዴት ማስተናገድ እንዳለብኝ ያውቃለሁ። ሰዎች አንድ አይነት
እሱን አውቃለሁ።
ሰዎች አንድ አይነት አይደሉም። አንደኛ እውቀትን ፈልጎ የሚመጣ ሰው አለ። ሁለተኛ ከመጀመሪያው ጀምሮ እውቀትን አይፈልግም። ነገር ግን ሰው ሙስሊሞችን በማክፈር ላይ የሚመጣ ሰው፣ ይሄ አሁን እንደዛ ነው ያደረገው። አይሁዶች ናቸው እያለ ቦታቸዋል አይደለ? የአይሁዶች እምነት ላይ ነው ያላቸው ታዲያ ሰውዬ ታዲያ ከዚህ ሰው ጋር እንዴት ነው መግባባት የሚቻለው? እሺ ቢያንስ እኛን በአይሁድ እምነት ላይ ካመሳሰል ከአህለሱናችን የአይሁድን እምነት ታውቀዋለህ ወይ ስለው የሚያውቀው ጉዳይ የለም። ሰው እንዴት ነው በማያውቀው ነገር ላይ የሚናገረው? ሰው ይጠይቃል። ንጹሕ አይምሮ ያለው ሰው በማያውቀው ነገር ላይ አይናገርም። አላህ ስብሐነ ወተዓላ ولا تقف ما ليس لك به علم ይላል። إن السمع والبصر والفؤاد كل أولئك كان عنه مسؤولا ይላል። እውቀት በሌለህ ነገር ላይ አትናገር ይላል አላህ። ሙስሊም ስርዓት አለው። እውቀት በሌለው ነገር ላይ አይናገርም። ሰሃቦችን አላያቸውም? ጥያቄ ጠይቋቸዋል ነቢ ስ ላ ስለም أتدرون ما هذا ሲሏቸው الله ورسوله أعلم እንዳለ ሐዲስ ላይ አላህና መልእክተኛው ይወቁ ብለው ይመልሳሉ። የማያውቁትን ነገር ሂደው እኛ በግምት አይናገሩም ነበር። ዛቸው አይደለ? አላህ ስብሐነ ወተዓላ قتل الخراصون በግምት የሚናገሩ ሰዎች ያኔ ተረገሙ ይላል። በግምት አይነገርም። በተለይ ስለ ሃይማኖታዊ ጉዳይ ሙስሊሞችን በማክፈር ላይ አላህ ስብሐነ ወተዓላ ሙስሊም ያደረገውን አካል በአይሁድ እምነት ላይ ናችሁ ብሎ እንትን ማለት ይሄ በጣም ከባድ ስህተት ነው። وهذا تكفير للمسلمين። በነገራችን ላይ አህባሾች ኃይለኛ ሙከፊሮች ናቸው። ከጀማዓት ተክፊር የበለጠ ሙከፊሮች ናቸው። ዛቻ ያልታወቀባቸው ማለት ነው። ይሄ ነው እንደ አጠቃላይ አላህ ስብሐነ ወተዓላ ከአርሽ በላይ ከፍጥረት ዓለም ሁሉ በላይ መሆኑን ራሱ ተናግሯል። ራሱ በቁርአን ላይ ተናግሯል። الرحمن على العرش استوى ይላል። እኔ አዛኙ አምላካችሁ አላህ ከአርሽ በላይ ከፍ ብያለሁኝ አለ። خلاص ነቢዩ صلى الله عليه وسلم الله في السماء ብለዋል። አላህ በሰማይ ላይ ነው ያለው ብለው ተናግረዋል። ከሰማያቶች ሁሉ በላይ ነው።
الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። በምድር ላይ ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ። ሩሖቻችን ከሞትን በኋላ ወደ ሰማይ እንደሚወጡ ከተናገሩ በኋላ ከእያንዳንዱ ሰማይ ወደ ሁለተኛ ወደ ሶስተኛ ትሄዳለች ብለው መጨረሻ ላይ ምን አሉ? حتى تصل إلى السماء التي فيها الله አሉ። አላህ ወዳለባት ሰማይ እስከምትደርስም ድረስ ይቺ ሩህ ትሄዳለች አሉ። እስከ ሰባቱ ሰማይ ድረስ ትሄዳለች። ስለዚህ አምላክ አላህ ስብሐነ ወተዓላ ከሰባቱ ሰማይ በላይ ወይም ከአርሽ በላይ መሆኑን ራሱ ተናግሯል። ይህን ነገር የተናገሩት አህሉ ሱና ጀማዓዎች ከራሳቸው ሳይሆን ከቁርአንና ከሐዲስ መሰረት አድርገው ነው። አላህ ይምራቸው። እኔ የአይሁድ እምነት እያሉ የገለጹላቸው እነ ሸመር ኮምቦልቾች ናቸው። እሺ፣ ምናልባት ጫት መቃምን በደንብ ሊያስተምራቸው ይችላል። እሺ፣ አላህ ይህዲህ በስ። እሺ።
ሁሴ ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አማን ነው።